أولم يروا አይመለከቱምን? إلى الطير ወደ እርግቦች አይመለከቱም? فوقهم ከላያቸው ላይ ከበላያቸው፣ صافات ክንፎቻቸውን ዘርግተው እየበረሩ ሲሄዱ ማለት ነው። ويقبضن እንዲሁም ክንፎቻቸውን ሲሰበስቡ ለመውረድ ሲፈልጉ ማለት ነው። በሰማይ ላይ በሚበሩበት ጊዜ ما يمسكهن እነሱን የሚይዛቸው ማንም የለም፣ إلا الرحمن ከአራሕማን ውጪ ሌላ ማንም እነዛን ወፎች የሚይዛቸው የለም። በሰማይ ላይ እንዲበሩ ያስቻላቸው እሱ አላህ ስብሓነሁ ወተዓላ። إنه እሱ አላህ بكل شيء بصير በሁሉም ነገር አዋቂ የሆነ ጌታ ነው።
فذكر فإن الذكرى تنفع المؤمنين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የሱረቱል ሙልክ ተፍሲር ደርሳችን ነው። ያው ከአቆምንበት እንቀጥላለን። قال الله عز وجل: إن الذين يخشون ربهم بالغيب لهم مغفرة وأجر كبير. وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. يقول تعالى مخبرا عمن يخالف مقام ربه فيما بينه وبينه إذا كان غائبا عن الناس فينكف عن المعاصي ويقوم بالطاعة حيث لا يراه أحد إلا الله تعالى بأنه له مغفرة وأجر كبير، أي تكفر عنه ذنوبه ويجازى بالثواب الجزيل. በዚህ አያት ላይ አላህ ስብሓነሁ ወተዓላ በሩቅ ሆነው በስውር ቦታ ላይ ማንም በማያያቸው ሁኔታ ላይ ሆነው አላህን ስብሓነሁ ወተዓላ በመፍራት ከማዕስያ የሚጠነቀቁ ሰዎችን ያዘጋጀላቸውን ስጦታ በመንገር በመጠቆም በዚህ ቦታ ላይ ያስገነዝበናል። قال تعالى: إن الذين يخشون ربهم بالغيب لهم مغفرة وأجر كبير. إن الذين እነዚያ يخشون ربهم ጌታቸውን የሚፈሩ የሆኑ بالغيب በሩቅ ሆነው ማለት ነው። لهم مغفرة ለነሱ ምህረት አለላቸው፣ وأجر كبير ታላቅ የሆነ ምንዳ ለነሱ አላቸው። وأسروا قولكم ንግግራችሁን ሚስጥር አድርጉት፣ ሸሽጉት። أو اجهروا به ወይም ከፍ አርጋችሁ ጮክ ብላችሁ አውሩ ንግግራችሁን። ሁለቱም ለአላህ የተለየ አይደለም ማለት ነው። وأسروا قولكم ንግግራችሁን ሚስጥር አድርጉት፣ ደብቁት። أو اجهروا به ወይም ግልጽ አውጡት። إنه እሱ አላህ ማለት عليم አዋቂ የሆነ ነው። بذات الصدور ሸሽጋችሁ ማውራት ጮክ አድርጎ ማውራት ሳይሆን ገና ሳታወሩት ራሱ በልባችሁ ውስጥ ያለውን ነገር በእያንዳንዱ ልብ ውስጥ ያለውን ነገር አዋቂ የሆነ ጌታ ነው። ألا يعلم አያውቅም እንዴ? من خلق የፈጠረ የሆነ ጌታ ማለት ነው። ፍጥረታትን ሁሉ ፈጥሮ ያስተካከለ የሆነ አካል አያውቅምን? እንዴት አያውቅም? ፍጥረታቱን ፈጥሮ ያስተካከለው እሱ ነው። ስለዚህ አያውቅም ወይ? ألا يعلم من خلق وهو اللطيف الخبير። እሱ አላህ ስብሓነሁ ወተዓላ وهو اللطيف الخبير አላህ በጣም ውስጥ አዋቂ የሆነ ረቂቅ የሆነ ጌታ ነው። وهو اللطيف ረቂቅ የሆነ ስውር የሆኑ ነገሮችን ሁሉ የሚያውቅ ነው። الخبير ውስጥ አዋቂ የሆነ ጌታ ነው።
ሁወ እሱ አላህ አለዚ ጀዐለ ለኩም ያ ለእናንተ ያደረገላችሁ አልአርض ምድርን ዘሉለን የተገራች ያደረገላችሁ አላህ፣ ፈምሹ ፊ መናኪቢሃ እሱ አላህ ይህን ምድርን የተገራች ያደረገላችሁ አላህ ስለሆነ ፈምሹ ተጓዙ፣ ፊ መናኪቢሃ በከፍታዎቿና በተራራዎቿ ላይም ጭምር ማለት ነው። ያገራላችሁ ስለሆነ ተራራውንም ሸንተረሩንም አግርቶላችኋል ማለት ነው። ፈምሹ ፊ መናኪቢሃ ተጓዙ በከፍታዎቿ በተለያዩ ሸለቆዎች በተለያዩ አቅጣጫዎች በምድር ገጽ ላይ ተጓዙና ወኩሉ ሚን ሪዝቂሂ ከሲሳዩም ብሉ፣ ወኢለይህ ኑሹር ያም ሆነ ይህ መመለሻችሁ ወደ አላህ ስብሓነሁ ወተዓላ ነው። በዚህ አያት ላይ ኢብኑ ከሲር ረሒመሁላሁ ተዓላ እንደሚሉት የቁሉ ተዓላ ሙኽቢረን ዐመን የኻፉ መቃመ ረቢሂ፣ አላህ ስብሓነሁ ወተዓላ ስለዚያ ጌታው ፊት መቆምን ለሚፈራ ሰው ፊማ በይነሁ ወበይነሁ በሱና በአላህ መካከል ባለው ማለት ነው። ኢዛ ካነ ጋኢበን ዐን ናስ ከሰዎች በራቀ ጊዜ ከሰዎች በተሰወረ ጊዜ ፈየንከፉ ዐኒል መዓሲ ከወንጀል ራሱን የሚያርቅ የሆነ ከወንጀል ራሱን የሚያርቅ ከሰዎች በተሰወረ ጊዜ። ብዙ ጊዜ ሰዎች በማዕሲያ ላይ አይዳፈሩም፣ ሰው ፊት ሲሆኑ ማለት ነው። በሰው መካከል ሲሆኑ ሰው ፊት ሲሆኑ ማዕሲያን አይዳፈሩም፣ ይጠነቀቃሉ። እንዲያውም በተለይ ሰዎች ጥሩ አስተሳሰብ ያላቸው ከሆነ ለነሱ ማዕሲያ የሚሰሩ እንኳን ቢሆን ይሰወራሉ፣ ይደበቃሉ ማለት ነው። ታዲያ ዋናውና ትልቁ ደግሞ አላህን ስብሓነሁ ወተዓላ በገይብ መፍራት ነው። በገይብ መፍራት ነው። ስውር በምንሆንበት ጊዜ፣ ተደብቀን ባለንበት ጊዜ፣ ማንም በማያየን ሰዓት አላህ ያየናል ብለን የምንጠነቀቀው እሱ ነው ታላቁና ዋነኛው ቁም ነገሩ ማለት ነው። በሰው ፊትማ ሁሉም ጥንቁቅ ነው። በሰው ፊትማ ሁሉም ኸይረኛ ነው። በሰው ፊት ከሆነ በጣም ሳሌሕ ይሆናል ሁሉም ማለት ነው። ዋናው ድብቅ በሆነ ጊዜ ነው። ማንም ሳያየን ማንም ሳይሰማን ምንድን ነው የምናደርገው? በተለይ በተለይ በዘመናችን ማዕስያዎች በእጃችን ላይ በራችንን አንኳኩተው ቤታችን ቁጭ ብንል እንኳን ተከትለውን በሚገቡበት ሁኔታ ተመቻችተው ባለበት ዘመን ላይ ሆነን ይህ ነገር በተለይ እኛን የሚመለከተን ይሆናል ማለት ነው። ስለዚህ በስውር ድብቅ ሆነው ከሰዎች በተገለሉበት ጊዜ إذا كان غائبا عن الناس فينكف عن المعاصي ከማዕስያ ራሱን የሚጠብቅና የሚቆጠብ የሆነ የሚያቅብ የሆነ ويقوم بالطاعات አላህ ስብሓነሁ ወተዓላ በመታዘዝ ላይ የሚሰራ የሚንቀሳቀስ የሆነ ሰው حيث لا يراه أحد ማንም በማያየው ሁኔታ ማለት ነው። ማንም በማያየው ሁኔታ ከማዕስያ ይርቃል። በዛ ላይ ደግሞ ምን ያደርጋል? መልካም ነገሮችን ሁሉ ይሰራል ማለት ነው። لا يراه أحد إلا الله تعالى بأنه له مغفرة وأجر كبير ለሱ ታላቅ ምህረት አላህ ስብሓነሁ ወተዓላ ምህረትን እንዳዘጋጀለት እንደዚሁም ታላቅ የሆነ ምንዳን እንዳዘጋጀለት ነው። ይህም ማለት ምን ማለት ነው? أي تكفر عنه ذنوبه ወንጀሉ ይማርለታል ማለት ነው። ወንጀሉ ምህረት ይደረግለታል። ويجازى بالثواب الجزيل እንደዚሁም በታላላቅ ምንዳዎች ይመነዳል ማለት ነው። كما ثبت في الصحيحين በሰሒሕ አልቡኻሪን ሰሒሕ ሙስሊም በተዘገበ ሐዲስ سبعة يظلهم الله تعالى في ظله ሰባት አይነት ሰዎች አሉ አላህ ስብሓነሁ ወተዓላ ከጥላው ስር የሚያጣልላቸው የሆኑ ሰዎች يوم لا ظل إلا ظله የማንም ጥላ በሌለበትና የአላህ ስብሓነሁ ወተዓላ ጥላ ብቻ ባለበት ወቅት ላይ ማለት ነው። ከነዛ መካከል وذكر منهم رجلا አንድን ሰውዬ ጠቆሙ ማለት ነው። በዛ ሐዲስ ውስጥ دعته امرأة ذات منصب وجمال دعته امرأة ذات منصب وجمال አንዲት ሴትዮ ጋበዘችው ወደ እሷ ማለት ነው። ልቅና ያላት በደረጃዋ በዘሯ የተከበረች በቁንጅናዋ ወደር የሌላት የሆነች ሁሉ ነገሯ ምርጥ የሆነ ሴት ጋበዘችው ለሐራም ማለት ነው። ፈቃለ ኢኒ አኻፉ ላህ ሁሉም ነገር ተመቻችቶለት ማለት ነው።
ተመቻችቶለት። ይሄ ማለት ምን ማለት ነው? በምንም አይነት መልኩ ወደ ይሄንን ሐራም እምቢ ሊል የሚችልበት ዱንያዊ የሆነ ሰበቦች ሁሉ የሉም ማለት ነው። ማንም አያየውም፣ ማንም አይሰማም። እንዲሁም በቀላሉ ራሷን ምንም ሳይቸገር ራሷን ጋብዛዋለች ማለት ነው። ራሷን ስትጋብዘው ደግሞ በመልክም የምትጠላና የምትሸሽ አይደለችም። እንደዚሁም በደረጃዋም በዱንያ ደረጃዋም የላቀች ናት። ስለዚህ በሁሉም አቅጣጫ ይህቺ ሴት ያለችበት ሁኔታ ሐራም እንዲሰራ ምንም የሚያግደው ነገር የለም። ሁሉ ነገር የተመቻቸለት ነው ማለት ነው። ያም ሆኖ ግን እሱ ምን አለ? ኢኒ አኻፉላህ፣ አላህን እፈራለሁ እኔ ሐራም ውስጥ አልገባም ብሎ እምቢ ያለ ሰው ነው። እንደዚሁም ወረጁለን ተሰደቀ ቢሰደቀቲን፣ ሌላኛው ደግሞ ሰደቃ የሰጠ የሆነ ሰው ነው። ፈአኽፋሃ ሐይሱ ላ ተዕለመ ሺማሉሁ ማ ቱንፊቁ የሚኑሁ፣ ሰደቃ ሲሰጥ ደብቆ የሰጠ ከመሸሸጉ የተነሳ ቀኝ እጁ የምትሰጠውን የግራ እጁ እንኳን በማታውቅበት መልኩ ማለት። ስለዚህ ይሄ ምንድን ነው የሚያሳየን? አላህን ስብሓነሁ ወተዓላ በዚህ ደረጃ ላይ መፍራት ታላቅ የሆነ ምንዳ ያለ መሆኑን ያሳየናል ማለት ነው። ታላቅ የሆነ ምንዳ አለ፣ ምህረት ከአላህ ስብሓነሁ ወተዓላ ይገኛል። ይህንን ነው አላህ ስብሓነሁ ወተዓላ ያለው ማለት ነው። ለሁም መግፊረቱን ወአጅሩን ከቢር፣ ለነሱ ምህረት አለላቸው፣ ታላቅ ምንዳ አለላቸው ለነሱ ማለት ነው። ምናልባት እነዚህ ሰዎች ማዕሲያውን ቢሰሩ የደቂቃ ደስታ ነው፣ የደቂቃዎች እርካታ ነው። ከዛ በኋላ መልሶ ግን ጸጸት ነው። ከመሆኑም ጋር ያችን ደቂቃ ሰብር አድርጎ ቢያሳልፍ፣ አላህን ስብሓነሁ ወተዓላ ፈርቶ ቢያሳልፍ የሚያገኘው ምንዳ ግን ወደር የለሽ ነው ማለት። ስለዚህ ሙእሚን የሆነ ሰው ሁል ጊዜ ነገሮችን ከዚህ ከአላህ ስብሓነሁ ወተዓላ ስጦታ አንጻር ሊያስበው ነው የሚገባው ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ምን አለ? إن الذين يخشون ربهم أي في جميع أحوالهم ማለት ነው። በሁሉም ሁኔታቸው ጌታቸውን የሚፈሩ لهم مغفرة وأجر كبير ألا يعلم من خلق وأسروا قولكم፣ ንግግራችሁን ድብቅ አድርጉት፣ أو اجهروا به ወይም ግልጽ አድርጋችሁ ተናገሩ። هذا إخبار من الله بسعة علمه وشمول لطفه። አላህ ስብሓነሁ ወተዓላ እውቀቱ የሰፋ ረቂቅነቱ ሁሉን አዳራሽ የሆነን የሚጠቁመን ነው ማለት ነው። ንግግራችሁን ብትደብቁትም ግልጽ ብታወጡትም ለአላህ ያው ነው፣ ለአላህ ያው ነው። ምንም የሚሸሸግበት ነገር የለም። አላህ ስብሓነሁ ወተዓላ إنه يعلم السر وأخفى፣ ምስጢርን ድብቅ የሆነን ነገር ያውቃል። ከዛም የተሸሸገ የበለጠ ሽሽግ የሆነን ሁሉ አላህ ስብሓነሁ ወተዓላ ያውቃል። ከሱ የሚደበቅ ምንም ነገር የለም። إنه عليم بذات الصدور፣ እሱ አላህ ስብሓነሁ ወተዓላ በልቦች ውስጥ ያለውን ሁሉ የሚያውቅ ንያንም ያካትታል ማለት ነው። የሰዎችን ፍላጎት የሰዎችን ንያቸውን ሁሉ ያካትታል። ታዲያ ንግግራቸውን እንዴት አያውቅም አላህ ስብሓነሁ ወተዓላ? በልብ ውስጥ ያለውን የሚያውቅ ከሆነ በልብ ውስጥ የተደበቁ ንያዎችን፣ ፍላጎቶችን፣ አስተሳሰቦችን የሚያውቅ ከሆነ አላህ ስብሓነሁ ወተዓላ ተነገረ። ከተነገረ በኋላ ቢሸሸግ ግልጽ ቢወጣ በአደባባይ ቢነገር ምን ለውጥ አለ? ምንም ለውጥ የለውም ማለት ነው። ነገር ግን من رحمته سبحانه وتعالى አላህ ስብሓነሁ ወተዓላ አዛኝ ከመሆኑ የተነሳ በልባችን ውስጥ በምናስበው አላህ አይቀጣም። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ኡመቶቼ አላህ አውፍ ብሏቸዋል። እስከምን ድረስ? ፊማ ተሐደሰት ቢሂ አንፉሱሁም፣ ነፍሳቸው የምታወራው ነገር ላይ አላህ ምን ብሏቸዋል? ይቅር ብሏቸዋል። ሐታ የተከለሙ አው የፍዓሉ፣ ሲሰሩ ከሰሩት ወይም ከተናገሩት ነው እንጂ ማለት ነው። እስከሚናገሩት ድረስ እስከሚሰሩት ድረስ አላህ ስብሓነሁ ወተዓላ አይቀጣቸውም ማለት ነው፣ አይዛቸውም በዛ። ስለዚህ ነው አላህ ስብሓነሁ ወተዓላ قل إن تخفوا ما في أنفسكم أو تبدوه يحاسبكم به الله ያለው አያት በወረደ ጊዜ ምንድን ያሉት እነሱ ሰሓባዎቹ? كلفنا ما لا نطيق፣ ምንም ነገር በንግግራችሁም ግልጽ አወጣችሁት በልባችሁም ብትደብቁት አላህ ስብሓነሁ ወተዓላ ይተሳሰባችኋል ሲባሉ ጊዜ አሁን በቃ በጣም ከባድ ነገር መጣ።
እማንችለውን ነገር ነው፣ ከአቅማችን በላይ የሆነ ነገር ልንገደድ ነው ማለት ነው ብለው ሲሉ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተቆጡ። እንዴ እንደ ሙሳ ህዝቦች ሰሚዕና ወዐሰይና ልትሉ ፈለጋችሁ? ቁሉ ሰሚዕና ወአጣዕና፣ ሰምተናል ታዘናል በሉ አሏቸው ነቢ ሰለላሁ ዐለይሂ ወሰለም። ሰሓባዎችም ሰምተናል ታዘናል። አላህ ምን አለ? ዋሕይ አወረደ። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير። አላህ አሞገሳቸው በዛ ማለት ዱዓቸውንም አላህ ጠቀሰው፣ አላህ ተቀበላቸው ማለት ነው ዱዓቸውን። ስለዚህ አላህ ስብሓነሁ ወተዓላ ያውቀዋል። ነገር ግን ምን ሆኗል? የአላህ ራሕመት ሆኖ በልባችን ብዙ የምናወራው ነገር እኮ አለ። ልባችን ውስጥ ማይወራ ነገር የለም። በልባችን የሚመላለስ ነገር በጣም ብዙ ነው። በዛ ብንያዝ ኖሮ አለቀ፣ ምንም ዋጋ የለም። ነገር ግን አላህ ከራሕመቱ ምን አደረገ? በልቡ ውስጥ የሚመላለስን ነገር አላህ ስብሓነሁ ወተዓላ አይቀጣውም፣ አውፍ ይለዋል። እስከ መቼ ድረስ? እስከሚናገረው ድረስ ወይም ወደ ተግባር እስከሚለውጠው ድረስ ማለት ነው። እዚህ አላህ ምንድን ነው? ኢነሁ አላ ያዕለሙ መን ኸለቅ፣ ፈጣሪ ነው አላህ። አላህ ምንድን ነው? ፈጣሪ ነው። ፍጥረታቶቹን ሁሉ ፈጥሮ ያስተካከለ እሱ ነው። ስለዚህ ከይፈ ላ ያዕለሙሁ፣ እንዴት አያውቀውም? በልብ ውስጥ ያለው እሱ ፈጥሮ አስተካክሎ ሲያበቃ ምን እየተካሄደ እንደሆነ ልብ ውስጥ እንዴት አያውቅም? ተራ የሆነ ዱንያ ላይ እውቀት አለኝ የሚል ሰው የሆነ ነገር አምርቶ እኮ እዛ ላይ የሆነ signal ሲመጣ ይሄ ነው ችግሩ እያለ እየነገረን አይደለም። መኪና ላይ የሆነ ነገር ሲበላሽ ምን አድርጓል? አስተካክሎታል፣ ምልክት እንዲመጣ ማለት ነው። ጎማ ሲተነፍስ ምልክት ይመጣላል። ያንን ስታየው ምን ታውቃለህ? ጎማ መተንፈሱን ታውቃለህ አይደለም? Engine ውስጥ ችግር ሲኖር የ engine ኑ ምልክት ይመጣል። የሆነ ነገር ሰክተህ ስታየው ይሄ ነው ችግሩ ብሎ ይነግራል አይደለም? ይሄ እንግዲህ መኪና የሰሩት ሰዎች ማለት ነው። አላህ ስብሓነሁ ወተዓላ እያንዳንዱን ፍጥረት ሲፈጥር እንዴት እንደፈጠረው ያውቀዋል። በውስጡ የሚመላለሰው ምን እንደሆነም ያውቀዋል። ምንም አይነት signal ም አያስፈልገውም ለአላህ ስብሓነሁ ወተዓላ። ألا يعلم من خلق كيف لا يعلم፣ እንዴትስ አያውቅም አላህ ስብሓነሁ ወተዓላ። وهو اللطيف الخبير። ለጢፍ አላህ ስብሓነሁ ወተዓላ ለጢፍ ነው። የለጢፍ ከትርጉሞቹ መካከል አንዱ ምንድን ነው? እሱ አላህ ረቂቅ ነው ማለት ረቂቅ ነው። ሁሉን ነገር ከስር መሰረቱ የሚያውቀው ነው ማለት። ስውር የሆነ ነገር ለአላህ ስብሓነሁ ወተዓላ የተደበቀ ነገር የለም። ከትርጉሞቹ መካከል ኢማም ሳዕዲ ረሒመሁላሁ ተዓላ እንደሚሉት ومن معاني اللطيف፣ ለጢፍ ለሚለው ከተቀመጡት ትርጉሞች መካከል أنه الذي يلطف بعباده ووليه፣ አላህ ስብሓነሁ ወተዓላ ለባሪያዎቹ የሚራራ የሚያዝን የሆነ በሚለውም ትርጉም ይመጣል ማለት ነው። فيسوق إليه البر والإحسان፣ መልካም ነገሮችን በጎ ነገሮችን ወደሱ ያመጣለታል፣ ይነዳለታል። من حيث لا يشعر፣ ባላሰበበት መንገድ። ويعصمه من الشر፣ ከሸር ይጠብቀዋል። ይሄ ሉጥፍ የአላህ ሉጥፍ ነው ማለት ነው። من حيث لا እንደዚሁም ويعصمه من الشر من حيث لا يحتسب፣ ባላሰበው መንገድ ከሸር ይጠበቃል፣ አላህ ይጠብቀዋል። ويرقيه إلى أعلى المراتب፣ ወደ ታላቅ ደረጃ እንዲደርስ ያደርገዋል አላህ ስብሓነሁ ወተዓላ። بأسباب لا تكون من العبد على بال፣ ለሰውየው በዚህ በኩል ከፍተኛ ደረጃ ላይ ደርሳለሁ ብሎ በማያስብበት መንገድ አላህ ስብሓነሁ ወተዓላ ያልቀዋል፣ ከፍ ያደርገዋል። حتى አሉ ኢማም ሳዕዲ ረሒመሁላሁ ተዓላ حتى إنه يذيقه المكاره፣ አንዳንድ ጊዜ አደጋ ያመጣበታል፣ ሙሲባ ያደርስበታል፣ እንዲታመም እንዲጎዳ ያደርገዋል። ለምን? በዛ ሰበብ ሰውየው ምን ሊሆን ليوصله بها፣ ሊያደርሰው በዛ إلى المحاب الجليلة والمطالب النبيلة፣ ወደ ታላቅ ደረጃ እንዲደርስ ማለት ነው። አንዳንድ ጊዜ የሰው ልጅ ይለፋል፣ ይሰራል፣ በዚህ በኩል ያፈርሰዋል፣ ይለፋል፣ ይሰራል፣ እንደገና ያበላሸዋል። እንደዚህ እያደረገ ጥሮ ግሮ ትንሽም ቢሆን ሐሰናት ይኖረዋል። አላህ ያ ሰውዬን ከልቡ ለአላህ የሚቃረብ ስለሆነ ይወደዋል። ነገር ግን ይህ ሰው በስራው ከፍተኛ ደረጃ ላይ መድረስ አይችልም። ስራው ትንሽ ናት።
ነገር ግን ውስጡ ያለው ኢኽላሱ፣ ለአላህ ያለው ፍቅር፣ ለአላህ ያለው ውዴታ ከፍተኛ ነው። ያንንም ለማሳካት ይጥራል፣ ይለፋል። ግን ወድቆ መነሳት ነው ለሱ። ይሄ ሰውዬ በስራው የትም ሊደርስ አይችልም። ብዙ ከፍታ ላይ አይደርስም። አላህ ምን ያደርገዋል? በሙሲባዎች የተለያዩ ነገሮችን ከፋራት ያደርግለትና በዛ ከፋራ ሰበብ የሚፈልገው ቦታ ላይ ያደርሰዋል ማለት ነው። ስለዚህ ነው ለሰው ልጅ የሚደርስበት ሙሲባ ከአላህ እስከተሳሰበ ድረስ ምንድን ነው ለሱ? ከፋራ ነው። ሙሲባ ከፋራ ነው። ከአላህ ሰብር አድርጎ ደግሞ ከአላህ የመጣ መሆኑን አውቆ ሰብር ካደረገ ደግሞ ደረጃም ያገኝበታል ማለት ነው። ደረጃ ያገኝበታል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ሙእሚን የሆነ ሰው የሚደርስበት ሙሲባ፣ ድካም፣ በሽታ፣ ህመም፣ እሾክ እንኳን ቢወጋው ነው የተባለው። እሾክ እንኳን ቢወጋው ምን ይሆናል በዛ? إلا كفر الله عنه سيئاته كما قال النبي صلى الله عليه وسلم። ሰውየውን አላህ ስብሓነሁ ወተዓላ ወንጀሉን ያብስለታል ማለት ነው። ሰብር ካደረገና ይሄ ከአላህ ስብሓነሁ ወተዓላ የመጣ መሆኑን አምኖ ሸክዋ ሳያቀርብ፣ ስሞታ ሳያቀርብ፣ ሳይነጫነጭ ከአላህ የመጣ መሆኑን አምኖ ከተቀበለ ወንጀሉ ብቻ ሳይሆን የሚራገፈው አጅሩም ከፍ ይልለታል። ናም። ስለዚህ በእንደዚህ አይነት መልኩ አላህ ስብሓነሁ ወተዓላ ሰውየውን ከፍተኛ ደረጃ ላይ ያደርሰዋል ማለት ነው አላህ። ናም። ስለዚህ አላህ ምን አለ ከዛ በመቀ وهو اللطيف الخبير هو الذي جعل لكم الأرض ذلولا። هو الذي እሱ ነው ያ አላህ ስብሓነሁ ወተዓላ سخر لكم الأرض وذللها መሬትን የአመቻቸላችሁ፣ መሬትን ያገራላችሁ። ዘሉል እገሌ እኮ መሬት ነው ሲባል ምን ማለት ነው? በጣም ሁሉን ነገር ቻይ ማለት ነው። መሬት ብትረግጠው፣ ብትቆፍረው፣ ብታርስበት መሬት ያልቻለችው ነገር የለም። ከመቻሏም በተጨማሪ ደግሞ የምትሰጥህ ሁሉ ነገር ኸይር ነው። ኢብኑ ቀይም ረሒመሁላሁ ተዓላ ይህን በተመለከተ በተፍሲራቸው ላይ በጣም የሚገርም ንግግር ነው የተናገሩት። የሰው ልጅ በምድር ላይ የፈለገውን ነገር ያደርጋል። የፈለገውን ነገር ያደርጋል። ያርሳል፣ ይቆፍራል፣ በመሬት ላይ ግንብ ህንፃ ይሰራል፣ ይገነባል፣ መጥፎ ነገሮችን ሁሉ ይሰራል። ሲጸዳዳ መሬት ነው የሚሸሸገው። ሲሞት የሚቀበረው መሬት ነው። ያ ሁሉ መጥፎ ነገሮች ሁሉ ወደ መሬት እየመጡ መሬት ግን ለሰው ልጅ የምትሰጠው ምንድን ነው? ጥቅም። ጥቅም። አዝርዕት ሲዘራ በረካ ስላላት ምን ታደርጋለች? እጥፍ ድርብ አድርጋ ታበቅልለታለች በአላህ ፍቃድ። ማዕድን ይወጣል፣ ነዳጅ ይወጣል፣ የተለያዩ የከበሩ ድንጋዮች ይወጣሉ ከመሬት፣ ውሃ ይወጣል ከመሬት። የፈለገ ነገር መጥፎ እንኳን ብታደርግ በምድር ላይ የሚወጣው ምንድን ነው ከመሬት? ኸይርና በረካ ያለው ነገር ነው። የአላህ ስብሓነሁ ወተዓላ ኒዕማ ነው። جعل لكم الأرض ذلولا فامشوا في مناكبها። አላህ ካገራላችሁ መሬትን፣ ይሄ ለጥ ያለው መሬት ምንም አያስቸግርም፣ ድሮ ነው። ተራራውንም አላህ እንዳገራልን ነው የሚነግረን ማለት ነው። መሬትን ከማግራቱ የተነሳ ተራራ ላይ እንኳን የሰው ልጅ መውጣት ይችላል፣ እዛ ላይ መኖር ይችላል፣ የሚፈልገውን ነገር መስራት ይችላል። ተራራ جعل لكم الأرض ذلولا فامشوا في مناكبها። መናኪብ የሚባለው ከፍታ ቦታዎች ነው ይላሉ። በከፍታ ቦታዎች በሸንተረሮች ላይ ተንቀሳቀሱ፣ በዛ ላይ ተጉዛችሁ ምን አድርጉ? وكلوا من رزقه وإليه النشور። فامشوا في مناكبها أي فسافروا حيث شئتم من أقطارها ማለት በፈለጋችሁት አቅጣጫ በምድር ላይ ተጓዙ። وترددوا في أقاليمها وأرجائها في أنواع المكاسب والتجارات። ንግድ ከፈለጋችሁ፣ የተለያየ ስራ ከፈለጋችሁ፣ ኢንቨስት ማድረግ የምትፈልጉ ከሆነ በተለያየ አቅጣጫ በምድር ላይ በፈለጋችሁት አቅጣጫ የፈለጋችሁት ከፍታ ላይ ተጓዙ። አላህ ስብሓነሁ ወተዓላ አግርቶላችኋል መሬትን። وكلوا من رزقه የሰጣችሁን ሲሳይ ደግሞ ብሉ። واعلموا أن سعيكم لا يجزي عليكم شيئا إلا أن يسره الله لكم። አላህ ካላገራው በስተቀር ብትለፉም ብትጥሩም ብትገሩም ብትግሩም የምታገኙት ነገር አላህ የወሰነውን ነው ማለት ነው። وكلوا من رزقه ለዛም ተንቀሳቅሳችሁ አላህ ስብሓነሁ ወተዓላ የሰጣችሁን ሲሳይ ብሉ፣ ተጠቀሙ።
ይሄ ሁሉ እንቅስቃሴ ምንድነው? ለሰበብ ነው ማለት ነው። አላህ መሬትን አግርቶላችኋል፣ ተንቀሳቀሱ። فكلوا من رزقه የአላህን ስብሓነ ወተዓላ ሪዝቅ ብሉ፣ የአላህን ሲሳይ ተጠቀሙ፣ አላህ ስብሓነ ወተዓላን ያገራላችሁ። ስለዚህ እናንተ የምትንቀሳቀሱት ለሰበቡ ነው። ሪዝቅ የሚመጣው ከማን ነው? ከአላህ ስብሓነ ወተዓላ። አላህ ነው የሚረዝቀው። የእናንተ ለሰበቡ መንቀሳቀስ ነው የሚያስፈልገው። ተወከል በአላህ ስብሓነ ወተዓላ፣ ከዛ በኋላስ እንቅስቃሴ አድርግ። ሪዝቁ የሚመጣው ከአላህ ስብሓነ ወተዓላ ነው። በአላህ መመካት ለሪዝቅ ከመንቀሳቀስና ሪዝቅን ለመፈለግ ከመሯሯጥ ጋር የሚጋጭ ነገር አይደለም። በአላህ መወከል ተወኩል ማድረግና ሪዝቅን መፈለግ የሚጋጩ ነገሮች አይደሉም። እንዲያውም التوكل بغير سبب፣ ሰበቡን ሳይፈልግ ተወኩል የሚያደርግ የሆነ ሰው ምንድን ነው? نقص في العقل ነው፣ የአእምሮ ችግር ነው። አስተሳሰብ ላይ ችግር አለ ማለት ነው። እንደዚሁም السعي في الأسباب بغير توكل፣ ሰበቡ ላይ ብቻ የሚሮጥ ተወኩል የሌለው ከሆነ ደግሞ هذا نقص في الدين፣ የሰውየው ዲን ጉድለት አለበት፣ ዓቂዳው ችግር አለበት ማለት ነው። ለዚህ ነው የአላህ መልእክተኛ ነቢ صلى الله عليه وسلم لو أنكم تتوكلون حق توكله لرزقكم كما يرزق الطير تغدو خماصا وتروح بطانا። እናንተ ትክክለኛ በአላህ ላይ እውነተኛ የሆነ ተወኩል ቢኖራችሁ ወፎችን እንደሚረዝቀው እናንተንም ይረዝቃችሁ ነበር። እንዴት ነው የሚረዝቀው ወፎችን? تغدو خماصا፣ ባዶ ሆዷን ከቤቷ ትወጣለች፣ ሪዝቅ ፍለጋ ማለት ነው። ትሯሯጣለች ትሯሯጣለች፣ وتروح بطانا፣ ከዛ ስትመለስ ሆዷን ሞልታ ትመለሳለች። ስለዚህ ትክክለኛ ተወኩል መኖር በአላህ ስብሓነሁ ወተዓላ ሪዝቅን የአላህን ሪዝቅ ለመፈለግ ከመሯሯጥ ጋር የሚጋጫል። እውነተኛ ተወኩል ያሉት የወፏን ነው። ወፏ ምን ታደርጋለች? ለሪዝቅ ትሯሯጣለች፣ ፍለጋ ትሄዳለች፣ ትወጣለች ከቤቷ ጠዋት ተሯሩጣ ተሯሩጣ ማታ ላይ ሪዝቋን ሞልታ ትመጣለች ማለት ነው። ስለዚህ فامشوا في مناكبها وكلوا من رزقه وإليه النشور፣ ያም ሆነ ይህ መመለሻችሁ ወደ አላህ ነው። كلوا من رزقه وإليه النشور፣ የፈለገ ነገር ብታደርጉ መመለሻችሁ ወደ አላህ ስብሓነሁ ወተዓላ ነው። ከአላህ አታመልጡም ማለት ነው። أأمنتم من في السماء أن يخسف بكم الأرض فإذا هي تمور። أأمنتم ተማመናችሁን? ትተማመናላችሁ? من في السماء ያ በሰማይ ያለውን አካል أن يخسف بكم الأرض ምድርን እንዳያሰምጥባችሁ፣ ምድርን እንዳያሰምጥባችሁ فإذا هي تمور በዚያም ምክንያት ወይ በዚያን ጊዜ هي تمور أي تضطرب ማለት ነው። የምትዋዥቅና የምትወዛወዝ ሆና ሁላችሁንም አንድ ላይ የምታሰምጣችሁ እንዲያደርግባችሁ አላህን ስብሓነሁ ወተዓላ አትፈሩትም? من في السماء እንደገና ደገመው አላህ ስብሓነሁ ወተዓላ أم أمنتم من في السماء ነው ወይንስ ተማመናችሁ ያን በሰማይ ያለውን أن يرسل عليكم በእናንተ ላይ እንዳይልክባችሁ حاصبا حاصبا ጠጠርን ወይም አውሎ ንፋስ አሸዋማ የሆነ ጠጠራማ የሆነ አውሎ ንፋስ ማለት ነው። በእናንተ ላይ እንዳይልክባችሁ ትተማመኑታላችሁ። ፈሰተዕለሙነ ከይፈ ነዚር ሳታውቁ አትቀሩ፣ ወደፊት ታውቃላችሁ። ምን ማስጠንቀቂያዬ ግሳጼው ምን እንደነበረ ታውቃላችሁ፣ ማወቃችሁ አይቀርም ማለት ነው። أأمنتم من في السماء አላህ ስብሓነሁ ወተዓላ በሰማይ ያለው ማለት ማን ነው? አላህ وهو الله። እብኑ ጀሪር አጠበሪ ኢማሙ ልሙፈሲሪን ይህንን አያት ሲፈስሩ ምን አሉ? أأمنتم من في السماء أي وهو الله እሱ አላህ ነው አሉ። አላህ ነው በሰማይ ያለው የተባለው ማን ነው? አላህ ነው። طيب ይሄ አያት አህል ሱናዎች አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ለመሆኑ ማስረጃ ብለው ከቆጠሯቸው አንዱ ነው ማለት ነው። አላህ ስብሓነሁ ወተዓላ ከሰማይ አህል ባጢል ምን አሉ? መን ፊ ሰማይ የሚለው አይ መላኢካ ነው። መላኢካ አላህ ስብሓነሁ ወተዓላ በመላኢካዎች ነው የሚያስፈራረን ማለት ነው። ይሄንን ማድረግ የሚችለው መላኢካ ነው እንዴ? ከታዘዛ እዚህ ሁሉ ውስጥ ምን አስገባን እኛ? ከታዘዘ የሚል ነገር የለም።
አላህ ስብሓነሁ ወተዓላ ራሱ ይህንን እንደሚያደርግ ነው የሚነግረን በሌሎችም አያቶች ላይ። ሌላው አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ እንዳለ የሰለፎች ሁሉ እምነት ይሄ ነው። ከሰለፎች መሃል አላህ ከሰባት ሰማይ በላይ መኖሩን ታዊል ያደረገ ማንም የለም። የሰለፎች እምነት ይሄ ነው። የሰለፎች እምነት ይሄ ነው። አሕባሾች እና መሰሎቻቸው አንዳንዴ ምን ይሏል? ለማስደንገጥ ሲፈልጉ የእናንተ እምነት እኮ የክርስቲያኖች እምነት ነው ይለዋል። አንተ እኮ እንደ ክርስቲያኖች ነው የምታምኑት። ለምን ስትላቸው ምን ይላሉ እነሱ? አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ እያሉ ይላሉ። ስለዚህ እናንተም የእነሱ እምነት ነው ያላችሁ ማለት ነው። ለምንድን ነው ይህን የሚሉት? ደንግጠ እንድታቆም ማለት እንዲህ እንደ ነሳራዎች ነው እንዲህ ማምኖ እንድትል። ነገር ግን እነዚህም አካልን ነሳራዎች እኮ በመላይካው ጅብሪል ያምናሉ አይደለም? ነሳራዎች በጅብሪል ስለሚያምኑ እኛ ጅብሪል የሚባል መላይካ የለም ልንል ነው? ያስኬዳል? እንደዚህ አያስኬድም። አላህ ስብሓነሁ ወተዓላ ይህንን ሐቂቃ ለሁሉም ፍጥረታቶች ያሳወቀው ሐቂቃ ነው ማለት ነው። ይሄ እውነታ ከአሁን በፊት መጽሐፍ የወረደላቸውም የተማሩት በዚህ አይነት መልኩ ነው። ነቢያቶች ያስተማሩት ይህንን ነው ማለት ነው። ለዚህ ነው ነቢዩላህ ሙሳ እና ፊርዓውን ባደረጉት ክርክር ላይ ፊርዓውን ምንድን ያለው? يا هامان ابن لي صرحا لعلي أطلع إلى إله موسى وإني لأظنه كاذبا وإني لأظنه كاذبا። ሙሳ ውሸታም ነው፣ ውሸታም መሆኑን ስለማውቅ እርግጠኛ ስለሆንኩኝ ምን አድርግልኝ፣ ሰማይ ጠንቀስ ህንፃ ገንባልኝና የሙሳን አምላክ ሄጄ ልየዋል። ማን ነገረው ለፊርዓውን የሙሳ አምላክ ከሰማይ በላይ እንዳለ? ይሄ ግልጽ የሆነ ነገር ነው። አላህ በቁርአን ላይ ያስቀመጠው ነገር ነው። ስለዚህ አሚን ለዚህ ነው ኢማም አልቡኻሪ ረሒመሁላሁ ተዓላ ኸልቁ አፍዓል ልዒባድ በሚለው ኪታባቸው ላይ ከሰለፎች አንዱን ጠቅሰው በሰነድ ምን ይላሉ? እነዚህ ጃህሚያዎች አሉ። ጃህሚያዎች የሚባሉት የአላህን ስብሓነሁ ወተዓላ ሲፋት ኢንካር የሚያደርጉ ማለት ነው። የአላህን ሲፋት የአላህን ባህሪ የማይቀበሉ፣ ከነዛም መካከል አላህ ከሰማይ በላይ ነው የሚለውን የማይቀበሉ ማለት ነው። እነዚህ ጃህሚያዎች አሉ ምንድን ናቸው? አሸሩ አልኸልቅ፣ ከፍጥረታቶች ሁሉ በጣም መጥፎ ማለት እነሱ ናቸው አሉ። ለምን ሲባል اتفقت الأديان كلها بمعنى الكلام የሃይማኖት ተከታዮች ሁሉ በጠቅላላ፣ መጽሐፍ ወረደ የሚሉ ሃይማኖት ተከታዮች በጠቅላላ ሙስሊሞቹንም ጨምሮ አላህ ስብሓነሁ ወተዓላ ከሰባት ሰማይ መኖሩን ያምናሉ። ነገር ግን እነዚህ ጃህሚያዎች ምን ይላሉ? ليس في السماء شيء፣ በሰማይ ምንም ነገር የለም ይላሉ። አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ መሆኑ ምንም በሰለፎች ዘንድ ምንም ጭቅጭቅ የለም፣ ጥርጥርም የለም። ይሄ የመጣው ከጊዜ በኋላ ነው። ናም አንዳንድ የሰለፎችን ንግግር በዚህ ጉዳይ ላይ የተወሰነውን እናንሳና ከዛ በኋላ ኢንሻአላህ ወደሚቀጥለው እንሄዳለን። ኢማሙ አልአውዛዒ ረሒመሁላሁ ተዓላ ከሰለፎች ከታላላቅ አኢማዎች መካከል አንዱ ናቸው። ፉቃሃ ሻም። ኢማሙ አልአውዛዒ ምን ይላሉ? ኩና ወታቢዑነ ሙተዋፊሩን፣ እኛ ሁላችንም አሉ ታቢዕዮች፣ የሰሓቦች ተማሪ ማለት ነው። ታቢዕዮች ሁሉ ባሉበት ወይም በርካታ ባሉበት፣ በርካታ ታቢዕዮች ባሉበት ቦታ ላይ ኩና ነቁል እንል ነበረ إن الله عز وجل فوق عرشه፣ አላህ ስብሓነሁ ወተዓላ ከዓርሹ በላይ ነው እንል ነበር። ونؤمن بما وردت به السنة من صفاته፣ እንደዚሁም ከአላህ ስብሓነሁ ወተዓላ ሲፋቶች ሱና የመጣባቸውን እንቀበላለን እናምናለን እንል ነበረን። ይህንን ሐታ እብኑ ሐጀር ፈትሕል ባሪ ላይ መዝግበውት የምናገኘው ነው ማለት ነው። ሙቃትል ብን ሐያንም እንደዚሁ ምን ይላሉ? هو على عرشه وعلمه معهم፣ እሱ ከዓርሹ በላይ ነው፣ እውቀቱ ግን ከፍጥረታቶቹ ጋር ነው። ኢማሙ ማሊክ رحمه الله تعالى الله في السماء وعلمه في كل مكان لا يخلو منه شيء፣ አላህ ስብሓነሁ ወተዓላ ከሰማይ በላይ ነው፣ እውቀቱ ሁሉም ቦታ ነው ያለው። ሐማድ ብን ዘይድ ምን ይላሉ? إنما يدورون أي الجهمية وأضرابهم፣ ጃህሚያዎችና መሰሎቻቸው ማለት ነው እና አሕባሽንም ይጨምራል። እነሱ የሚዞሩት على أن يقولوا ليس في السماء إله፣ በሰማይ አምላክ የለም ብሎ መናገር ነው የሚፈልጉት አለ። ኢማም አልቡኻሪ ኸልቅ አፍዓል ልዕባድ በሚለው ላይ የመዘገቡት ነው ይሄ ማለት ነው። እንደዚሁም ዓብዱላህ ብን ልሙባረክ፣ ይህ በጣም የታወቀ ንግግር ነው። ዓብዱላህ ብን ሙባረክ ተጠየቁ፣ كيف نعرف ربنا عز وجل፣ ጌታችንን አላህን ስብሓነ ወተዓላ እንዴት ነው ማወቅ የምንችለው ሲባል قال في السماء السابعة على عرشه፣ ሰባቱ ሰማይ ከዓርሹ በላይ ነው ያለው። ولا نقول كما تقول الجهمية إنه هاهنا في الأرض፣ እሱ እዚህ ነው ያለው እዚያ ነው ያለው አንልም። እኛ የምንለው ምንድን ነው? እሱ ولا نقول كما تقول الجهمية፣ ጃህሚያዎቹ እንደሚሉት አንልም። في السماء السابعة على عرشه እንላለን። እነዚህና መሰል የሆኑ ንግግሮች ከሰለፎች በጣም ብዙ ናቸው ማለት ነው። ከሰሓባዎችም ከታቢዕዮችም ይህም በሰፊው ለማየት የፈለገ ሰው አኢማዎች በጣም ብዙ ኪታቦችን ጽፈዋል። ከነዛ መካከል የኢብኑል ቀይም ረሒመሁላሁ ተዓላ اجتماع الجيوش الإسلامية የሚለው የኢስላም ሰራዊት በአንድ ላይ መሰባሰባቸው في غزو الجهمية والمعطلة፣ ጃህሚያዎችና የአላህን ሲፋት ኢንካር የሚያደርጉ ሰዎችን በመዝመት ላይ የኢስላም ሰራዊቶች አንድ የሆኑበት የሚል ኪታብ አላቸው። በዛ ላይ አታሮችን ሁሉ መዝግበው እናገኛለን። እንዲሁም ኢማም ዘሀቢ አልዑሉው የሚል ኪታብ አላቸው። እነዚህ በጣም እውቅ የሆኑ ኪታቦች ናቸው። ከዚህ ውጭም ሰለፉን ሳሌሕ በተለያዩ ኪታቦች ላይ የመዘገቡት ነው ማለት ነው። ናም። ስለዚህ አላህ ስብሓነሁ ወተዓላ ምን ይለናል? أأمنتم من في السماء፣ በሰማይ ያለውን ተማመናችሁት? أن يخسف بكم الأرض أي وهو الله። እብን ጀሪር ጠበሪ ይህንኑ አያት ሲናገሩ በተፍሲራቸው ላይ وهو الله፣ እሱ አላህ ነው ብለው ተናግረዋል ማለት ነው። ኢማም ልሙፈሲሪን ነው የሚባሉት እብኑ ጀሪር። أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير። ولقد كذب الذين፣ በእርግጥም እነዚያ አስተባብለው ነበረ፣ من قبلهم ከነሱ በፊት ያሉት አስተባብለው ነበረ። فكيف كان نكير፣ ውግዘት የኔ ውግዘትና ቁጣ እንዴት ሆነ በእነሱ ላይ ማለት ነው። أولم يروا አይመለከቱምን? إلى الطير ወደ እርግቦች አይመለከቱም? فوقهم ከላያቸው ላይ ከበላያቸው፣ صافات ክንፎቻቸውን ዘርግተው እየበረሩ ሲሄዱ ማለት ነው። ويقبضن እንዲሁም ክንፎቻቸውን ሲሰበስቡ ለመውረድ ሲፈልጉ ማለት ነው። በሰማይ ላይ በሚበሩበት ጊዜ ما يمسكهن እነሱን የሚይዛቸው ማንም የለም፣ إلا الرحمن ከአራሕማን ውጪ ሌላ ማንም እነዛን ወፎች የሚይዛቸው የለም። በሰማይ ላይ እንዲበሩ ያስቻላቸው እሱ አላህ ስብሓነሁ ወተዓላ። إنه እሱ አላህ بكل شيء بصير በሁሉም ነገር አዋቂ የሆነ ጌታ ነው። አላህ ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። ይሄ አላህ ስብሓነሁ ወተዓላ እምቢ ማለት አላህን ማመፅ ማንንም አላዋጣም፣ ወደፊትም አያዋጣም። አላህን ማመፅ ማንንም አያዋጣም፣ ወደፊትም ከአሁን በፊትም ያሉትን አላዋጣቸው። من أشد منا قوة ከእኛ በላይ ማን ነው ኃይል ጉልበት ያለው ያሉትን ጉልበታቸውን በምንድን ነው ያሳያቸው? በንፋስ። እስቲ የታለ ጉልበታቸው? አይናቸው እያየ በሰማይ ላይ አውሎ ንፋስ መጥቶ እያንሳፈፈ ሰውነታቸው እየተበጣጠሰ ወደቀ ማለት ነው። ግዙፍ የሚባሉ ተራራ ቆፍረው ህንፃ የሰሩ ማለት ነው። ማን ከኛ በላይ የሚል ምንም አያዋጣ። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። እዚህ አላህ ስብሓነሁ ወተዓላ ምን ነው የሚለው? ولو يؤاخذ الله الناس بما كسبوا፣ ሰዎች በሰሩት ስራ ቢይዛቸው አላህ ሰዎችን በጥፋታቸው በስራቸው ቢይዛቸው ኖሮ ቢቀጣቸው ኖሮ ما ترك على ظهرها من دابة በምድር ገጽ ላይ ማንንም ተንቀሳቃሽ አይተውም ነበር። አይደለም አሳምረን ገነባን፣ መሬት መንቀጥቀጥ ቢመጣ እንኳን የመሬት መንቀጥቀጥን መቋቋም የሚችል ነው ይሄ ህንፃ ብለው signal መስጠት የሚችል ነው ብለው ሁሉ ነገር አደረጉ። فجعلناها حصيدا كأن لم تغن بالأمس። ይኸው እያየን አይደለም። አውሎ ንፋስ መጥቶ አኺ ምን አይነት የመሰለውን ህንፃ እንደ ጨርቅ ሲቦጫጭቀው የአላህ ስብሓነሁ ወተዓላ ቅጣት ከመጣ ማንም አያመልጥም።
ولا يرد بأسه عن القوم المجرمين። አመፀኛ ሲሆኑ ሰዎች የአላህ ቅጣትን ማንም ይመልሰው የለም፣ የሚመክተው ማንም የለም። በቃ የለም። ይኸው እዚህ ጋር ቤት ነበረ ይለዋል፣ ህንፃ ነበር እዚህ ጋር፣ የት ሄደ? አሁን እኮ ነው፣ አሁን ነው የምናየው አይደለም? ሊያውም በዛ ፍጥነቱ ምን ያህል ነው? ሊያውም ስንትና ስንት ኪሎ ሜትር ነው የተጓዘው ማለት ነው። ስንትና ስንት miles፣ ሶስት አራት state ኦችን በአንድ ጊዜ رميم የሚያደርግ ማለት። ይሄ የአላህ سبحانه وتعالى ምልክት ነው ማለት ነው። እነዚህ ምልክቶች ናቸው፣ ትምህርት ናቸው ለሰዎች እንዲነቁ ማለት ነው። نعم። ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ولكن يؤخرهم إلى أجل مسمى። ለተወሰነ ጊዜ አላህ سبحانه وتعالى የሚያቆያቸው ማለት ነው። فإذا جاء أجلهم፣ ቅጣታቸው ጊዜው በመጣ ጊዜ ግን فإن الله كان بعباده بصيرا፣ አላህ ባሪያዎቹን ሁሉ የሚያውቅ የሚመለከት የሆነ ጌታ ነው። نعم። ስለዚህ ولقد كذب الذين من قبلهم أي من الأمم السابقة፣ ካሁን በፊት የነበሩ ኡማዎችን አላህ ምን አደረጉ? አስተባበሉ። والقرون الخالية فكيف كان نكير أي فكيف كان إنكاري عليهم ومعاقبتي لهم፣ የኔ እነሱን ማውገዝ ምን ደረሰ? እነሱን የቀጧቸው እንዴት ሆነ? ተመልከቱ እያለ ነው አላህ። أي عظيما شديدا أليما፣ በጣም ታላቅ የሆነ ብርቱ የሆነ አሳማሚ የሆነ ነው። ስንትና ስንት ናቸው በታሪክ ሰው ከዛ በኋላ እንኳን لم تسكن من بعدهم ያለ አላህ سبحانه وتعالى። እነሱን ካወደማቸው በኋላ ከዛ በኋላ ለመኖሪያነት እንኳን የማይመች ነው። ሰው ኖሮበት አያውቅም። ለታሪክ ግን ምን ሆኗል? ተቀምጧል። ሰዎች ያዩታል። نعم፣ ይሄ ነው አላህ سبحانه وتعالى ያደረገው ማለት ነው። ስለዚህ የአላህ سبحانه وتعالى ቅጣት ከመጣ ማንም ይመልሰው የለም፣ ማንም ይመልሰው የለም። ኢንሻአላህ ከዚህ እናነሳለን። አላህ سبحانه وتعالى ንግግሮችን ሰምቶ ሐቅ የሚከተሉ ሰዎች አድርገን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.